ኑ እንተዋወስ፣ መልካሙን እንጋራ፣ ዲናችንን እንወቅ። አለብን አደራ። አሰላሙ አለይኩም ወረሕመቱላህ። ተውበት የሚለው ቃል ጥልቅ ፍቺና ሰፊ ትርጓሜዎችን ያዘለ ቃል ነው። ተውበት አንዳንድ ሰዎች እንደሚያስቡት ለተፈጸመ ኃጢአት የአንገት በላይ ይቅርታ ጠይቆ ተመልሶ በዚያው ኃጢአት መዘፈቅን አይወክልም። ጌታችሁንም ምሕረት ጠይቁ፣ ወደ እርሱ በንስሐ ተመለሱ። ሱረቱ ሁድ አንቀጽ 3 ከሚለው የቁርአን አንቀጽ ተውበት ምህረት ከመጠየቅ በላይ የሆነ ጉዳይ መሆኑን መረዳት ይቻላል። ይህ አብይ ትኩረት የተሰጠው ጉዳይ ደግሞ ቅድመ ሁኔታዎችና መስፈርቶች ይኖሩታል። ዑለማዎች በቁርአንና ሱና ላይ በመመርኮዝ ተውበት ተቀባይነት እንዲያገኝ የሚረዱ ቅድመ ሁኔታዎችን አስቀምጠዋል። እነዚህም ኃጢአትን በአስቸኳይ ማቆም፣ ወደ ኃጢአቱ ላለመመለስ መወሰን፣ የተበደሉ ሰዎች ካሉ ከልብ ይቅርታ መጠየቅ። አንዳንድ ዑለማዎች ተውበት አላህ ዘንድ ተቀባይነት ይኖረው ዘንድ የሚጠቅሙ ሌሎች ዝርዝር ቅድመ ሁኔታዎችን አክለዋል። ጥቂቶቹን ከነምሳሌዎቻቸው እንጠቅሳቸዋለን። አንደኛው ቅድመ ሁኔታ ተውበት ያደረገው ሰው ኃጢአቱን ያቆመው ለሌላ ምንም ምክንያት፣ ለምሳሌ ሌሎች ሰዎችን በመፍራት ኃጢአቱን ለመፈጸም አቅም አንሶት ወይንም ሁኔታዎች ሳይመቻቹለት ቀርቶ ወይንም በሌላ ምክንያት ሳይሆን ኃያሉ አላህ ሱብሓነሁ ወተዓላ በመፍራት ብቻ መሆኑን ማረጋገጥ አለበት። ከዚህ ውጭ የሚፈጽማቸው ኃጢአቶች በሰዎች ዘንድ ያለውን ክብር፣ ዝና ወይንም ጥቅም ሊያሳጡት ስለሚችሉ ብቻ ኃጢአቱን መፈጸም ያቆመ ተውበት እንዳደረገ ሰው አይቆጠርም። የግል ጤንነቱ እንዳይዛባ፣ አካሉ እንዳይጎዳ በመፈለግ፣ ለምሳሌ በገዳይ የአባላዘር በሽታዎች እንዳይጠቃ ወይንም አእምሮ እንዳይነካ በማሰብ ብቻ ዝሙት መፈጸም የተወ ሰው እንደ ሐቀኛ ተውበት አድራጊ አይወሰድም። አንድ በሙስና የተሰማራ ግለሰብ ጉቦ ለመቀበል ፈልጎ ጉቦውን ያመጣለት ሰው የደህንነት ሰራተኛ ሊሆን ይችላል በሚል ጥርጣሬ ጉቦውን ባይቀበል እንደ እውነተኛ ተውበት አድራጊ አይታይም። ገንዘብ በማጣቱ መጠጥ ወይንም አደንዛዥ እጽ መውሰድ ያቆመ ሰው ተውበት አደረገ ልንለው አንችልም። ከቁጥጥሩ ውጭ በሆኑ ሌሎች ምክንያቶች ይፈጽም የነበረውን ኃጢአት የገታ ሰው ፈጽሞ ተውበት አድራጊ ሊሆን አይችልም። በህመም ወይም አደጋ አንደበቱ የታሰረ ዋሾ፣ ስንፈተ ወሲብ ያጋጠመው ዝሙት ፈጻሚ፣ ባጋጠመው ድንገተኛ አደጋ እጆቹን ያጣ ሌባና ሌሎቹም ይፈጽሙት ስለነበረው ኃጢአት ከልባቸው ካልተጸጸቱና ኃጢአቶችን ዳግም ላለመፈጸም ካልወሰኑ በስተቀር ተውበት አደረጉ ማለት አይቻልም። ነቢዩ ዓለይሂ ሰላቱ ወሰላም ጸጸት ተውበት ናት ብለዋልና። በአላህ እይታ አንድን ተግባር ለመፈጸም እየፈለገ በተለያዩ ምክንያቶች ተግባራቱን ለመፈጸም ሳይችል የቀረ ሰው ያው እንደፈጸማቸው ይቆጠራል። ነቢዩ ዓለይሂ ሰላቱ ወሰላም በዚህች ዓለም ላይ አራት አይነት ሰዎች አሉ ብለዋል። እነርሱም የመጀመሪያው ባሪያ አላህ ሀብትና ዕውቀት ሰጥቶት በሀብትና ዕውቀቱ አላህን የሚፈራና ዝምድና ለመቀጠል የሚያውል፣ አላህ በሱ ላይ ያለውንም ሐቅ በአግባቡ የሚረዳ ነው። ይህ ሰው በአላህ ዘንድ ያለው ደረጃ እጅግ የላቀ ነው።
ሁለተኛው አይነት ባሪያ አላህ ሀብት ሳይሆን ዕውቀት የሰጠው ነው። እሱ በትክክለኛ ንያው አላህ ሀብት ቢሰጠኝ ኖሮ እንደ ገሌ በጎ ተግባራትን አከናውንበታለሁ የሚል ነው። ይህ ሰው ባለው የተስተካከለ ንያው የተነሳ ብቻ የመጀመሪያው ባሪያ ከሚያገኘው ምንዳ እኩል ያገኛል። ሶስተኛው ባሪያ አላህ ሀብት የለገሰው ዕውቀት ግን ያልሰጠው ሆኖ ዝምድናን ለማጠናከርም ሆነ የአላህን ሐቅ ለማሟላት አያውልም። እሱ ደረጃው የዘቀጠ ይሆናል። አራተኛው ባሪያ አላህ ሀብትም ሆነ ዕውቀት ያልሰጠው ነው። እንዲህም ሆኖ አላህ ሀብት ቢሰጠኝ ኖሮ እንደ እከሌና እከሌ ለመጥፎ ተግባራት አውለዋለሁ የሚል ነው። ይህ ሰው በዚህ ንያው ብቻ ይቀጣል። የኃጢአት መጠኑም ከሶስተኛው ሰው እኩል ነው። ሁለተኛው ቅድመ ሁኔታ ተውበት የሚያደርግ ሰው ኃጢአቶቹ አስነዋሪና ጎጂ እንደነበሩ ማሰብ አለበት። ይህን ማድረጉ ተውበት ካደረገ በኋላ ሲፈጽማቸው የነበሩትን ኃጢአቶች ባስታወሰ ቁጥር ወደፊት ለመፈጸም እንዳይመኝ ያደርገዋል። እነዚህ ኃጢአቶቹ ትዝ ሲሉት ደስታና እርካታ ያገኝባቸው እንደነበሩ ተግባራት ሳይሆን እንደ እኩይ ክንውኖች እንዲቆጥራቸው ይጠበቅበታል። ኢብኑል ቀይም አዳእ ወደዋ እና አልፈዋኢድ በተሰኙ መጽሐፎቻቸው ውስጥ ኃጢአቶች ከሚያስከትሉት ጉዳቶች መካከል የሚከተሉትን ይጠቅሳሉ። አንደኛው ጉዳት የእውቀት ክህደት፣ በልብ ውስጥ የሚፈጠር ባይተዋርነት፣ ዕለታዊ ክንውኖችን በአግባቡ ለማከናወን አለመቻል፣ አካላዊ ዝለት፣ አላህን ለመገዛት የሚያስችል ፍላጎት መጥፋት፣ እርግማን፣ ተውፊቅ ወይም በአላህ እገዛ የሚኖር አሸናፊነት ማጣት፣ ትካዜ፣ የክፉ ተግባራት መበራከት፣ ኃጢአቶችን የመላመድና የመዳፈር ዝንባሌ፣ የአላህ ውግዘት፣ የሕዝብ ውግዘት፣ የእንስሳት ውግዘት፣ የውርደትን አልባሳት መከናነብ፣ የልብ መቆለፍና በአላህ እርግማን ውስጥ የመካተት አደጋ፣ የዱዓው ምላሽ ማጣት፣ በሄደበት ቦታ ሁሉ የሚከተለው ፈሳድ፣ ለራስ የሚኖር ክብር መሸርሸር፣ ለአስነዋሪ ነገሮች ደንታ ማጣት፣ ጭንቀት በኃጢአተኛው ልብ ውስጥ መንሰራፋት፣ በሸይጣን እቅፍ በቀላሉ የመውደቅ አደጋ፣ አሳዛኝ የሕይወት ፍጻሜና በመጨረሻም የጀሃነም ቅጣት ናቸው። የኃጢአት ውጤት የሆኑትን እነዚህን ጉዳቶች ስናስባቸው ከኃጢአት መራቅ ምን ያህል ተፈላጊ መሆኑን እንገነዘባለን። ይሁን እንጂ አንዳንድ ሰዎች አንደኛውን አይነት ኃጢአት እንደተወ በሌላኛው ኃጢአት ወጥመድ ተጠልፈው ሲወድቁ እናያለን። ይህ የሚሆነው በሚከተሉት ምክንያቶች ሊሆን ይችላል። አዲሱ ኃጢአት የበፊተኛውን ኃጢአት ያክል አስከፊ አይደለም ብለው ስለሚያስቡ፣ አዲስ የጀመሩት ኃጢአት ስለሆነ ኃጢአቱን ለመፈጸም ጠንካራ ፍላጎት ስለሚያድርባቸው፣ ኃጢአቱን ለመፈጸም ሁኔታዎችና እድሎች ይበልጥ የተመቻቸላቸው ሊሆን ስለሚችል፣ ጓደኞቻቸው በዚያው ኃጢአት ላይ የተሰማሩ ሆነው ከነርሱ ራሳቸውን በቀላሉ ለመነጠል ሳይችሉ ሲቀሩ፣ በጓደኞቻቸው ወይም በሌሎችም ሰዎች ዘንድ ያገኙት ደረጃና ዝና የሚፈጽሙት ኃጢአት ላይ ከተመሰረተ ኃጢአቱን ካቆሙ ዝናቸውን የሚነካባቸው አድርገው ከወሰዱ በኃጢአቱ ከመቀጠል ወደ ኋላ ላይሉ ይችላሉ። አቡነዋስ የተባለ ዝነኛ ባለቅኔ ዝና ያስገኙለት ኃጢአቶቹን እንዲያቆም አቡል አታህያ የተባለ ሌላ ታዋቂ ባለቅኔ ሲመክረው አቡነዋስ የሰጠው ምላሽ፣ አታህያ፣ እነዚህን መደሰቻዎችን ተዋቸው ትለኛለህ? እነርሱን መተዌ ሕዝቡ ዘንድ ያለኝን በቅንጦት የተሞላ ሕይወት እንደሚያሳጣኝ እንዴት አትገነዘብልኝም? ሰዎች በኃጢአት ያገኙት ዝናና ክብርም ቢሆን በቀላሉ ሊያጡት እንደማይፈልጉ ያሳያል። ይሁንና አንድ የአላህ ባሪያ በተቻለው ፍጥነት ተውበት ለማድረግ መጣደፍ አለበት። ለመተውበት መዘግየት በራሱ ሌላ ተውበት የሚያስፈልገው ስለሆነ። አላህ ስብሓነሁ ወተዓላ በበኩሉ አንድ ሰው ለድርጊቶቹ ተጠያቂ የሚሆነውም ሆነ ለሚከተለው ቅጣት ኃላፊነቱን የሚወስደው ራሱ ግለሰቡ ብቻ መሆኑን ሲያሳስብ እንዲህ ይለናል። الأخلاء يومئذ بعضهم لبعض عدو إلا المتقين። የዚያን ቀን በዕለተ ትንሣኤ የልብ ወዳጆች አንዱ ለሌላው ጠላት ይሆናል፣ አላህን የሚፈሩት ሲቀሩ። ሱረቱ ዙኽሩፍ አንቀጽ 67። ለዚህም ነው በክፉና መጥፎ ተግባራት ዙሪያ ጓደኝነት መስርተው የነበሩ ባልደረቦች በፍርድ ቀን አንዱ ሌላኛውን ከመራገም በስተቀር ሊረዳዱ የማይችሉት። ተውበት ለማድረግ የወሰነ ሰው ዛሬ እየጎዱት ካሉት ነገም በአኺራ ምንም ከማይጠቅሙት ጎጂ ጓደኞቹ ተውበት ባደረገ ማግስት በቅድሚያ እንደሱ ፊታቸውን ወደ አላህ እንዲመልሱ ዳዕዋ ሊያደርግላቸው ኃላፊነት ያለበት ሲሆን፣ ካልተቀበሉት ግን የራሱን ነፍስ ማዳን ስላለበት ጓደኝነታቸውን ወዲያው ማቋረጥ ይኖርበታል። በተለይ ተውበት ያደረገ ሰው እነርሱን ለመምከር ሲቀርባቸው በሚሰሩት ነገር የመሳብና የመሸነፍ አደጋ እንደሚያጋጥመው የሚያውቅ፣ የራሱን ደካማ ጎኖች ጠንቅቆ የሚረዳና በቀላሉ ለሸይጣን እጁን የሚሰጥ አይነት መሆኑን የሚገነዘብ ሰው ከሆነ የሚመከረው ከቀድሞ የኃጢአት ጓደኞቹ ራሱን ሙሉ በሙሉ እንዲያርቅ ነው። ጓደኝነት ስላሸነፋቸው ብቻ ተውበት ካደረጉ በኋላ ወደ ቀድሞ ባልደረቦቻቸው በመመለሳቸው እንደገና በኃጢአት ወደ ተጨማለቀው የበፊት ሕይወታቸው ተመልሰው የገቡ በርካታ ሰዎች ስላሉ ይህ ከባድ ጥንቃቄ የሚያሻውና ቁርጠኝነትን የሚጠይቅ ጉዳይ ነው። ከምንም በላይ ግን ያቺ የማትቀረው ሞት ሳትመጣበትና የቅያማን ቀን መቃረብ የሚጠቁመው የፀሐይ በስተምዕራብ መውጣት ሳይከሰት በመተናነስ በትክክለኛ ተውበት ወደ አላህ የተመለሰ ሰው አላህ ምህረት እንደማይነፍገው ቃል የገባለት ጉዳይ መሆኑን መገንዘብ አለበት። ነቢዩ ዓለይሂ ሰላቱ ወሰላም ሞት በጉሮሮ ሳትሰነቀርበት ተውበት ለገባ ሰው አላህ ተውበቱን ይቀበለዋል ብለዋል። ነቢዩ ዓለይሂ ሰላቱ ወሰላም የመጨረሻውን ተውባ የማድረጊያ ሰዓት ሲያስረዱም ፀሐይ በስተምዕራብ ከመውጣቷ አስቀድሞ ተውበት ያደረገ ሰው አላህ ይምረዋል ብለዋል። አላህ ስብሓነሁ ወተዓላ እኔም በተናገርኩት እናንተም በሰማችሁት የምንጠቀም ያድርገን። سبحانك اللهم وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب إليك. وآخر دعوانا أن الحمد لله رب العالمين، والسلام عليكم ورحمة الله تعالى وبركاته.